ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ይዤላችሁ ቀርቤያለሁ። የዛሬ መረጃዬ በይበልጥ ደግሞ በትዳር ህይወት ውስጥ ላላችሁ እንዲሁም ደግሞ ወደ ትዳር ህይወት ለመግባት ላሰባችሁ ሰዎች በጣም በጣም ወሳኝ የሆነ ነገርን ይዤላችሁ ቀርቤያለሁ። በዛሬው መረጃ የማካፍላችሁ ትዳርን በቀላሉ የሚያፈርሱ ለፍቺ የሚያጋልጡንን አምስት ወሳኝ የሆኑ ነጥቦችን የምነግራችሁ ይሆናል። እንደሚታወቀው በአሁን ሰዓት ላይ እጅግ በጣም የትዳር ፍቺ እየበዛ መጥቷል። በርካታ ሰዎች በተጋቡ በአጭር ዓመታት ውስጥ እየተፋቱ ይገኛሉ። ይሄም የሚሆንበት በዋነኝነት አምስት ምክንያቶች አሉ። እነሱ ምንድን ናቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ አስተማሪ መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን አዳዲስ መረጃዎችን ስለቅ በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። በቀጥታ ወደ ዝርዝሩ ገባለሁ። እንደሚታወቀው ትዳር እጅግ በጣም ትዕግስትን የሚጠይቅ ተቋም ነው። ትዳር በነገራችን ላይ ተቋም ነው። አንድ ሴትና አንድ ወንድ የሚገነቡት ትልቅ ትልቅ እጅግ በጣም አስፈላጊ ተቋም ነው። ታዲያ ያንን ተቋም እንዴት መምራት እንችላለን? ትዳራችንንስ ለማፍረስ የሚዳርጉን አምስት ወሳኝ ነገሮች ምንድን ናቸው የሚሉትን በዝርዝር ልንገራችሁ። በመጀመሪያ ደረጃ ትዳራችንን ለማፍረስ የሚያጋልጡን ሱስ ነው። በዋነኝነት እንግዲህ በርካታ የሱስ አይነቶች አሉ። ዘመን አመጣሽ ሱሶችም አሉ። እንዲሁም በተለምዶ የሚታወቁ ዘመን አመጣሽ ሱሶች ውስጥ የሚካተቱት እነ social media እጅግ በጣም በአሁን ሰዓት የበርካታ ትዳር መፍረሻ እየሆነ ነው። ከዛም ውጪ መጠጥና የተለያዩ የሱስ አይነቶች እንደ ቁማር አይነቶች አሉ። ይህ በተለይ በወንዶች ላይ የሚስተዋሉት እነ መጠጥና ቁማር፣ social media በእርግጥ በወንድም ላይ በሴትም ላይ ይስተዋላል። ብዙ ጊዜ በትዳር ውስጥ ያላችሁ ጥንዶች ሴቷ ወንዱን ካስተኛች በኋላ ወንዱም ሴቷን ካስተኙ በኋላ ለረጅም ሰዓታት የተለያዩ social media ዎችን በመጠቀም ሰዓታቸውን ጊዜያቸውን የሚያሳልፉ ከሆነ፣ በተለይ ደግሞ ወንዶች የሚያሳልፉት ከሆነ በሴቷ ላይ የሚፈጥረው ከኔ ሌላ ሴት አለችው ከእሷ ጋር ነው የሚያወራው እያለች በአእምሯ ውስጥ የትዳር አጋርህ የምትፈጥራቸው የተለያዩ ፈጠራዎች፣ ታሪኮች ለትዳራችሁ ፍቺ ያጋልጣችኋልና ሴቶችም ላይ እንደዛው። ከዛ ውጪ ደግሞ ለረጅም ጊዜ የመጠጥ ሱስ ያለባችሁና ተያያዥ ሱሶች ያሉባችሁ ከትዳራችሁ ይልቅ ለሱሳችሁ ሰፋ ያለ ጊዜን ገንዘብን የምታጠፉ ከሆነ፣ ሌላኛው ቁማር ነው። እጅግ በጣም አደገኛው ነገር ራሳችንንም ትዳራችንንም እንድናጣ የሚያደርግን ወሳኝ ነገር ነው። አሁን አሁን ደግሞ እኛም ጋር አገልግሎት ስንሰጥ ለማማከር በሚመጡበት ጊዜ የምንሰማው አሁን አሁን ላይ እየተስተዋለ የመጣው ነገር ደግሞ በሴቶች ላይ ያለው አላስፈላጊ ወጪዎች ነው። ከጎረቤቶቻቸው በማየት ከጓደኞቻቸው በማየት በርካታ ሴቶች ለቤት ውስጥ የሚያወጡት አላስፈላጊ እቃዎችን በመግዛት ትዳራቸው ላይ ከባድ ጫናዎችን የሚፈጥሩ ሴቶችም አሁን አሁን እጅግ በጣም እየተበራከቱ ነውና እንደ ቤታችሁ ኑሩ። በትዳር ውስጥ ስትሆኑ እንደ ቤታችሁ ነው እንጂ መኖር የሌላ ሰውን ኑሮ እያያችሁ እኛም ይሄንን ካልገዛን ካላሟላን እያላችሁ ትዳራችሁ ውስጥ ችግርን፣ ግጭትን መፍጠር አስፈላጊ አይደለም። ሌላው ሁለተኛው እጅግ በጣም ወሳኙ ነጥብ ደግሞ ምንድነው? በወሲብ ሰዓት ላይ ባለመነጋገር ወሲብን በአግባቡ አለማድረግ ነው። ይሄኛው እንግዲህ እጅግ በጣም በትዳር ውስጥ ወሳኙ ለግጭት የሚዳርገው የበርካታ ሰዎች የትዳር መፍረሻ አንደኛው ምክንያት እየሆነ ነው። በትዳር ህይወት ውስጥ ያላችሁ ጥንዶች ቢያንስ በሳምንት ሶስቴም አራቴም የወሲብ ግንኙነትን መፈጸም መቻል አለባቸው።
በብዛት እዚህ ጋር የሚታየው ችግር ምንድነው? በትዳር ውስጥ ሴቷ የወሲብ ፍላጎት አለመኖር ነው። ወንዱ ሁሌ መፈጸም ሊፈልግ ይችላል፣ በፈለገ ሰዓት ሊፈጽም ይችላል። ነገር ግን ሴቷ ጋር ፍላጎት ከሌለ እጅግ በጣም ግጭትን ይፈጥራል። በምትፈጽሙበት ጊዜ ደግሞ ረዘም ያለን ሰዓት ወስዳችሁ ፍቅራችሁን በሚያጠነክር ሁኔታ ረጋ ብላችሁ ረዘም ያለ ሰዓትን የፍቅር ጊዜን አመቻችታችሁ ማሳለፍ መቻል አለባችሁ። ይሄኛው እጅግ በጣም ወሳኝ ነጥብ ነው። በትዳር ውስጥ ስትኖሩ ሴቶች መገንዘብ ያለባችሁ ለባላቸው በሚፈልግ ሰዓት እንዲያደርግ መፍቀድ አለባችሁ። በነገራችን ላይ ለባላችሁ ሲባል ይሄ እኮ የእናንተም የእሱም የአንቺም ደስታ ነውና እኩል ይሄንን እርካታ እንደምታገኙበት ማሰብ መቻል አለባችሁ እንጂ ለሱ የምትሰጡት ነገር ለሱ የምትውሉለት ውለታ መስሏችሁ ሊሰማችሁ አይገባም። እኛ ጋር የሚመጡ የበርካታ ትዳሮች የምክር አገልግሎትን በምንሰጥበት ጊዜ አንደኛው ነገር ይሄ ነው። ሴቷ ለወንዱ የምታደርገው ነገር ነው የሚመስላት እንጂ እሷ የምትደሰትበት የምትረካበት ነገር በርካታ ሴቶች ላይ ይሄ አመለካከት የለም። በእርግጥ ሁሉም ላይ አይደለም፣ አንዳንዶቹ አሉ በደንብ የሚያውቁ። ነገር ግን በርካታ ሴቶች እሱ ከፈለገ እያሉ የሚያደርጉ ናቸው እንጂ እኔም ፈልጌ እሱም ፈልጎ የሚሉት እጅግ በጣም ጥቂት ናቸው። እና ይሄን አመለካከት መቀየር መቻል አለባችሁ። ሶስተኛው ወሳኝ ነገር ደግሞ ምንድነው? የኮሚኒኬሽን መቋረጥ ነው። እንግዲህ በትዳር ውስጥ ስትሆኑ እጅግ በጣም በግልጽነት መነጋገር ማውራት መቻል አለባችሁ። ችግሮችም ሲፈጠሩ ተነጋግራችሁ ለመፍታት የ communication ንግግር skill ኣችሁን ማሳደግ መቻል አለባችሁ እንጂ ሴቷም የምታየውን ጉድለት በውስጧ የምትይዝ ከሆነ፣ ወንዱም ችግር ቢኖር በውስጡ የሚይዝ ወይ ደግሞ ወጥቶ ከጓደኞቹ የሚያወራው ከሆነ ትዳሩን ለማፍረስ ነው እንጂ ለመገንባት የማይረዳ ነገር ነው። በተለይ ደግሞ ይሄ ነገር ወሲብ ላይ ችግር ሲኖር በግልጽ ማውራት በእኛ ሀገር አልተለመደም። ሴቷ ጋር ያለው ችግር ብዙ ጊዜ ወሲባዊ ግንኙነት በሚያደርጉበት ጊዜ የብልት መድረቅ እንዲሁም ደግሞ መስፋት፣ የስሜት መጥፋት እነዚህ ችግሮች ብዙ ጊዜ ሴቶች ላይ ይከሰታሉ። ታዲያ ይሄንን ችግር ወንዶቹም እያወቁ ዝም ይላሉ፣ ሴቷም ደግሞ ይሄን ችግር በግልጽ ተነጋግረው ለመፍታት ፍቃደኛ አትሆንም። ወንድ ልጅ ጋር ደግሞ ብዙ ጊዜ በወሲብ ግንኙነት ጊዜ የሚታዩ ችግሮች የብልት አለመቆም፣ ቶሎ መጨረስ፣ ፍላጎት ማጣት ወዘተ ችግሮች ይስተዋላሉ። ታዲያ እነዚህን ነገሮች ሁሉ ተነጋግረን መፍታት ካልቻልን እጅግ በጣም ትዳራችንን ለአደጋ ሊዳርጉብን የሚችሉ ነገሮች ናቸውና በመነጋገር ማመን መቻል አለብን። አራተኛው ነገር ምንድነው? የትዳር አጋርን መጥላት ነው። ይሄ እንደውም አሁን አሁን በጣም በጣም እኛ ጋር ከሚመጡ case ኦች ውስጥ እየተስተዋለ ያለው አንደኛው ጉዳይ ነው። ሴቶች ናቸው ደግሞ በብዛት የትዳር አጋራቸውን ባሎቻቸውን እየጠሉ የመጡት። ይሄንንም በምንድነው የሚተገብሩት? ለምሳሌ ወንዶቹ የወሲብ ግንኙነት ማድረግ ቢፈልጉ መከልከል፣ እንዲሁም ደግሞ እንደሚፈልጉት አለመሆን ነው። እሱ እንደሚፈልገው አይሆኑላቸውም ሴቶቹ። እነሱ ብቻ በቃ ከተመቸ እንደዚህ አርግ፣ ካልተመቸ ተወው እያሉ ወንዶቹን የማራቅ የማሸሽ ነገር። ይሄ በትዳር ህይወት ውስጥ እስካላችሁ እንግዲህ ግዴታ ተከባብራችሁ ተዋዳችሁ መኖር አለባችሁ እንጂ አንደኛው አንደኛውን እየጠላ በትዳር ህይወት ውስጥ ለመቀጠል እጅግ በጣም አዳጋች ነውና ተቻችላችሁ ተዋዳችሁ መኖር መቻል አለባችሁ። አምስተኛውና ወሳኙ ነጥብ ደግሞ ሶስተኛ ወገንን በትዳር መሃል አለማስገባት ነው። ይሄ በተለይ ቤተሰብም ሊሆን ይችላል፣ ጓደኛም፣ እንዲሁም ደግሞ የሃይማኖት አባቶቻችን ኦርቶዶክሶች ከሆናችሁ የንስሐ አባቶቻችሁን ብዙ ጊዜ እንደዚህ በመሃል እያስገባችሁ ችግር ለመፍታት እያላችሁ ችግር የምታባብሱ አላችሁና በተቻላችሁ አቅም በትዳራችሁ መሃል ላይ ሶስተኛ ወገንን ማስገባት ባትጀምሩ ይመከራል። የትኛውም ችግር ቢኖር እናንተ ሁለታችሁ ተነጋግራችሁ ለመፍታት ሞክሩ እንጂ ሌላ ሶስተኛ ወገን አስገብታችሁ ችግርን ለመፍታት ባትሞክሩ እጅግ በጣም ተመራጭ ነው። ምክንያቱም ርቀታችሁን ያሰፋባችኋል እንጂ አያቀራርባችሁም ማለት ነው። እንግዲህ የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አምስት ወሳኝ ነገሮች ትዳርን እጅግ በጣም ለመገንባትም ለማፍረስም የሚረዱ ናቸውና እነዚህን ነገሮች ከማድረግ ብትቆጠቡ እጅግ በጣም አስደሳች የትዳር ህይወት ይኖራችኋል ተብሎ ይታሰባል። እንግዲህ ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎች አጋሯቸው። እንዲሁም ደግሞ ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።